አፄ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ይህ ምዕራፍ 24 ነው። አብራችሁኝ እስከ ምዕራፍ 24 ስለዘለቃችሁ እጅግ በጣም አመሰግናለሁ። በዚህ ምዕራፍ ላይ ከቅባተ ንግስ የሰርጸ የፈላጭ ቆራጭነት መብትና እንዲሁም የባላገርና የነጋዴ የችግር ደረጃን በተመለከተ እናያለንና እንደሚከተለው እናቀርባለን። በዘመኑ በኢትዮጵያ የቤተ መንግስቱም የቤተ ክህነቱም የአስተዳደሩም የፍልስፍናና የፍርዱም መሰረት መጽሐፍ ቅዱስ ወይም ምንጩ እርሱ ሆኖ ሊቃውንት ከዚያ ላይ የራሳቸውን ሐሳብ እያጨማመሩ ያቀነባበሩት እንደ ቄርሎስ፣ እንደ ዮሐንስ አፈወርቅ ያለው መጽሐፍ እንደዚሁም ለፍርድና ለአስተዳደር ለጋብቻና ለፍቺ የተዘጋጀው ፍትሐ ነገሥት ነው። ነገስታቱ የሚመኩባቸው በመጽሐፍ ቅዱስ ውስጥ ከፍተኛ ስፍራ የያዙት የነገደ ይሁዳ ቅርንጫፎች ዳዊትና ሰሎሞን ናቸው። የሚቀመጡበትን ዙፋን መንበረ ዳዊት ማለታቸው፣ ኒሻኑን በሰሎሞን መሰየማቸው፣ ጸሎቱ ሁሉ የዳዊት መዝሙር መሆኑ ከዚሁ እምነት ጋር የተያያዘ ነው። በዚህ ምክንያት የቤተ ክህነት መሪዎች በእነርሱ መንፈሳዊ መሪነትና እውቀት ውስጥ የሚተዳደሩት መሳፍንትና መኳንንት ከመጽሐፍ ቅዱስ ውጭ ያሉትን የፈረንጆችን ነገስታት ሁሉ አረመኔዎች፣ እውቀታቸውም የአሕዛብ እውቀት እንደሆነ ያምናሉ። ኢትዮጵያ ከአውሮፓ እውቀትና ስልጣኔ ለብዙ ዘመናት ርቃ የኖረችውም በዚሁ ምክንያት ነው። ስለዚህ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን በሳሙኤል አንደኛ እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሥ ኃይል ይሰጣል ይላል። በሌላ በኩል ደግሞ መሲሄን ወይም ንጉሴን የቀባሁትን አትንኩ፣ በአዲስ የሐዋርያ አለቃ ቅዱስ ጴጥሮስ እግዚአብሔርን ፍሩ፣ ንጉሥን አክብሩ፣ በሌላ ቦታ ላይ ደግሞ ባለ ክንፎችም ወይም ወፎች ቢሆኑ ይናገራሉና በልብህ ሐሳብ እንኳን ቢሆን ንጉሥን አትሳደብ የሚለው ቃሉ ሁሉ ለመሳፍንቱና ለመኳንንቱ የመመሪያ ቃላት ናቸው። ይህን የመሳሰለ ጥቅስ በያለበት ስላለ ሊቃውንቱ ይህን አምነው ሌላው እንዲያምን የሚያስተምሩት የተማረውም ቃሉን አክብሮ የሚጠብቀው ነው። በዚህ ምክንያት በኢትዮጵያ አንዱ ንጉሥ ሞቶ ሌላው ሲነግስ ወይም በጦርነት ሌላውን አሸንፎ ቅባ መንግስት በጳጳስ እጅ ተቀብቶ አዲስ ስመ መንግስት ተቀብሎ በቤተ ክርስቲያን ከነገሰበት ቀን ጀምሮ በላዩ ላይ አምላክ እንዳደረበት እንደ ቅዱስ ፍጡር ተቆጥሮ የሚናገረውም የሚያዘውም እንደ እግዚአብሔር ቃልና ትእዛዝ ይከበራል። አለቃ ተክለ ሥላሴ ወይም ጢኖ የሚባሉት የአፄ ሱስንዮስ ዜና መዋዕል የጻፉት ራስ የማነ ክርስቶስ በንጉሱ በሱስንዮስ ላይ ስለሸፈተ እርሱን ባነጋገር ሲወቅሱ ንጉሥ የፈቀደውን ለማክበር የጠላውን ለማውረድና ለማደህየት በዓለም ውስጥ ስልጣን ያለው የእግዚአብሔር አምሳል መሆኑን አላወቅም ነበር እያሉ ዘልፈውታል። የአፄ ኢያሱ አድያም ሰገድ ጸሐፊ ትእዛዝ አዛዥ ሐዋርያ ክርስቶስ የንጉሥ ትእዛዝ የእግዚአብሔር ትእዛዝ ነው፣ የንጉሥን ትእዛዝ የሰማ የእግዚአብሔርን ትእዛዝ ይሰማል ብለዋል። በዚህ አይነት ንጉሥ እገሌ ይታሰር ወይም ይፈታ፣ እገሌ ይገደል ወይም ይዳን፣ የገሌ አገር ይዘረፍ ወይም ይትረፍ ሲል መሰረታዊው አዛዥ በእርሱ ያደረው አምላክ እንጂ ንጉሡ ራሱ አይደለም ማለት ነው። ራሳቸው አፄ ቴዎድሮስ እግዚአብሔር በራሳቸው ውስጥ አድሮ ይህን ሁሉ የሚያደርጉት በእርሱ ፈቃድ መሆኑን ከልብ ያምናሉ። የጎንደር ቀሳውስት ወደ መቅደስ ሲገቡ ጥምጥማቸውን እያወለቁ በመግባታቸውና እርሳቸው ፊት በቀረቡ ጊዜ ግን እንደጠመጠሙ መቅረባቸው ቅር ብሏቸው ስለነበረ በ1849 ዓ ም እኔ ፊትም ስትቀርቡ ጥምጥማችሁን አውልቁ፣ ጥምጥሙን ሳያወልቅ የቀረበ ይቀጣል የሚል አዋጅ አውጀው ስለነበር ይህም በካህናት ዘንድ ቅሬታን መፍጠሩ አልቀረም። በዚህ ምክንያት ካህናቱ ጥምጥም ክብራችን ነውና ይበይኑልን ብለው ባመለከቱ ጊዜ ከታቦት በገባችሁ ጊዜ ስለምን ጥምጥማችሁን ታወልቃላችሁ ብለው ጠየቁ። ካህናቱም ታቦቱ በሚገኝበት በመቅደስ ውስጥ አምላክ ያድርበታል ለማለት እግዚአብሔር አድሮበታል ብለን ነው ብለው መለሱ። ለዚህ መልስ ንጉሡ ቀጠል አድርገው በእኔ እግዚአብሔር አላደረብኝም፣ እግዚአብሔር በእኔ አድሮ አይደለም የሚገዛ ብለው በጠየቁ ጊዜ ካህናቱ አዎን ብለው መለሱ። በዚህ ጊዜ ባቀረቡት ጥያቄ ካህናቱ መረታታቸውን ስላመኑላቸው ተደስተው እኔ ስርዓት ላስተምራችሁ ብዬ ነው እንጂ ጠምጥሙ ብለው ፈቀዱላቸው። ቴዎድሮስ ዙፋኑንም ዘውዱንም በእግዚአብሔር ፈቃድ ከእግዚአብሔር እንደተቀበሉት በማመን አንድ የሚያበሳጭ ነገር በገጠማቸው ወይም ባላገሮቻቸው በእርሳቸው ላይ የስድብ ወይም የንቀት ቃል መወርወራቸውን በሰሙ ቁጥር እግዚአብሔር አምላክ የሰጠኸኝም አንተ፣ እኔ በፈቃዴ አላደረግኩትም፣ አሁንም ይህን ግፍ ተመልከት እያሉ ባላጋራዎቻቸውን ከአምላካቸው ፊት ያሳጡ ነበር። ላይ እንዳልነው በዘመናቸው ከአባቶቻቸው የወረሱትን መንፈሳዊ ዝንባሌንና እምነትን በማጽናት እንደ ዘመኑ የአጻጻፍ ባህል እንኳን ለሀገራቸው ሰው ለውጭ አገር መንግስታት እንኳን ደብዳቤ በጻፉ ቁጥር የደብዳቤያቸው መቅደም የሚያደርጉት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በአንድነት በሦስትነት እግዚአብሔር መርጦ ያነገሰው ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ የሚል ነው። ለማናቸውም የውጭ አገር ቆንሲሎችም ሚስዮናውያንም የሚጽፉት ደብዳቤ በዚህ መቅድም መጀመር አለበት። በደብዳቤያቸው ውስጥ በእግዚአብሔር ኃይል ይህን አደርግልሃለሁ፣ በእግዚአብሔር ኃይል መልካም አድርጌ አሰናብትሃለሁ፣ በእግዚአብሔር ኃይል ስንገናኝ እንጫወታለን የሚሉ ቃላት እንደሚያክሉ ከየደብዳቤዎቻቸው ላይ ይነበባሉ። ስለዚህ በዚህ አይነት የነገሰው ንጉሥ በዙፋን ተቀምጦ የፈቀደውን ቢያደርግ፣ ያለ ፍርድም ቢገልና ቢወርስ የሚያደርገው ሁሉ በእግዚአብሔር ፈቃድ ነው ተብሎ ስለሚታመን በንጉሥ ላይ ተነስቶ ከሚሸፍተው ይልቅ ከተቀባው ንጉሥ ጋር ተባብሮ ክፉውንም ደጉንም አብሮ እየታዘዘ የሚፈጽመው ይበልጣል። ከፍጥረቱ ርኅሩህነት፣ ቅንነት፣ ትክክለኝነት ጠባይ ያለው እንኳ ቢሆን በተለይ ከድህነት አንስተው በሹመት ያሳደጉት ወገን ወደዚህ ንጉሣዊ ድርጅት ከገባበት ቀን ጀምሮ ከልቡ ያልፈቀደውን ወንጀል ለመስራት ይገደዳል። ምንም ያደርጉ አሳድገው ለማዕረግ አብቅተውኛልና አብሬ እሞታለሁ የሚለው ብዙ ነው። ሆርሙዝ ራሳም የራስ ኪዳነ ማርያም ጠባይ ባመሰገነበት ገጽ ላይ በንጉሡ ትእዛዝ ካልሆነ በቀር በራሱ ፈቃድ ማንንም ደም ማፍሰስ የማይወድ ደግ ሰው ነው ይላቸዋል። በንጉሡ ትእዛዝ ግን እንደሌላው ሁሉ በትእዛዝ ሲዘርፉ፣ ሲገድሉ ንጉሣቸውን ለምን ብለው ምክንያት የማቅረብ መብት የላቸውም ማለት ነው። ከዚህ ከመንፈሳዊ ትእዛዝና እግር ብረት የማኅበራዊ አቋም የኢኮኖሚው አውታር በግድ በንጉሡ ጥገኝነት መኖርን፣ የንጉሡን ፈቃድ ለመፈጸም መትጋትንና እርሱን በማናቸውም ረገድ ለማስደሰት መጣጣርን ይጠይቃል። ከባሻ ጀምሮ እስከ ራስነት ያለውን የማዕረግ ስም የሚሰጥ፣ ከሱቲ ጀምሮ እስከ ላንቃ ካባ የሚሸልም፣ ከአንዲት ቁራጭ መሬት ጀምሮ ሰፋፊ መሬት በመትከል ርስተ ጉልት የሚሰጥና የሚነሳ እርሱ ነው። ኃጢአትን አቅልሎ ነፃ ለመልቀቅ አክብዶ ለመግደል ሙሉ ስልጣን ያለው እርሱ ነው። በንጉሡ እጅ የተጠቀለለው የንብረት፣ የሹመት፣ የእስራትና የሞት ስልጣን ለንጉሡ በሙሉ የመታዘዝን ግዴታ ስለሚያስከትል ቴዎድሮስ በዘመናቸው የሰሩት ሁሉ ደገኛውም ክፉውም ከዘመኑ መንፈሳዊ እምነትና ከሹማምንት፣ ከመኳንንትና ከመሳፍንት፣ ከካህናት፣ ከእጨጌና ከጳጳስ ኅብረት ጋር የተያያዘ ነው። ንጉሥን ለማስደሰት ሲል ወንድም ከወንድሙ፣ ልጅ ከአባቱ ይዋጋል። ዋግሹም ገብረ መድኅንን እጃቸውን ይዘው ለቴዎድሮስ ሰጥተው ያሰቀሉ የገዛ ወንድማቸው ዋግሹም ተፈሪ መሆናቸውን ባለፈው አንብበናል። የአማራ ሳይንቱ ባላባት ደጃች ትኩ ብርሌ በሸፈቱ ጊዜ ተዋግተው የያዟቸው የገዛ ልጆቻቸው ናቸው። ሆኖም ከዚሁ ከእምነት ጎን የመሸለሙ በሹመት የማደጉ ምኞት ማናቸውንም አስቀያሚ አድራጎት ለመፈጸም እንደሚገፋፋ የታወቀ ነው። ይህ ሁሉ ሲሆን የአፄ ቴዎድሮስን ማናቸውንም አድራጎታቸውን የቤተ መንግስቱም የቤተ ክህነቱም ወገኖች በሙሉ ተቀብለውታል ማለት አይደለም። ግማሹ በመሸፈት፣ ግማሹ በሐሜታ፣ የቀረውን በግጥምና በሮሮ አነጋገር አልፎ አልፎ መቃወሙ አልቀረም። ሊቀ መኳስ ኃይሉ የሚባሉ ምክትል የእስር ቤት አለቃ አፄ ቴዎድሮስ በመቅደላ የታሰረውን ይገደል ብለው ባዘዙ ጊዜ እነዚህን ሁሉ እስረኞች መፍጀት ምንድን ነው ብለው በድፍረት እንደተናገሩ ራቨራንድ ስቴርን በመጽሐፋቸው አስፍረዋል። የቀረውም የሕይወት ጉዳይ የቤተሰብ ኃላፊነት እያስገደደው በዝምታ ይኖራል። ወታደሩም የጦር መኮንኑም ወደደም ጠላም ዝመት በተባለበት ይዘምታል። ይሄኛውን ወረዳ ምታው፣ ዝረፈው፣ ይሄኛውንም እለፈው የተባለውን እንደታዘዘው ይፈጽማል። ዘረፋና ግድያ ቅር በሚለው መኮንንና ወታደር ጎን ዘረፋና ሁካታ ደስ የሚለው በዘረፋ ንብረቱን የሚያደረጀው ወገን የሰላሙን ጊዜ ላይፈልገው የጦርነቱን የዘረፋውን ጊዜ በናፍቆት ሊጠብቀው ይችላል። በዚህ መካከል የሚያሳዝነው በግብርና የሚኖረው ባላገር፣ በንግድ የሚዋትተው ነጋዴ፣ በእጅ ሙያ የተሰማራው የእጅ ጥበበኛ ነው። አንድ ቀንደኛ በሚኖርበት ወረዳ በሸፈተ ቁጥር የሸፈተው በሞተ፣ በተማረከ ወይም ሸሽቶ ባመለጠ ጊዜ በእርሱ ላይ ሊዘምት የመጣው ጦር የንጉሥ ጠላት አሳድረሃል፣ አብልተሃል፣ ስንቅ አቀብለሃል፣ ደብቀኸዋል በሚል ሰበብ አስባብ ሲዘረፍ፣ ሲበዘበዝ፣ ሲታመስ ይኖራል። በዚህም በሌላውም በሰው ልጅ ማኅበራዊ ኑሮ ውስጥ የአንዱ ሐሳር ለአንዱ ክብር፣ የአንዱ ድህነት ለሌላው ክብረት መሆኑ ያሳዝናል። ተራ ወታደር ባላገር፣ ነጋዴ፣ አሽከር ባጠፋ ጊዜ መንቆር በሚባል የእንጨት ግንድ ታስሮ እንደ ቆመ የሚውለው ወይም ከባድ የእንጨት ሰፌድ በአንገቱ አጥልቆ እንደተቀመጠ የሚሰቃየው ለተመልካች ያሰቅቃል። ባል በሸፈተ ጊዜ ሚስት፣ አንዱ በሸፈተ ቁጥር የቤተሰብ አባሎች ተይዘው ባልፈጸሙት ጥፋት ይቀጣሉ። በሌላውም በሰላሙ ቀን ለመንግስት አድሮ ትንሽ ሹመት የተሾመው ባይሾምም ጠመንጃ ይዞ የመንግስት አሽከር የሆነው ሁሉ በገበሬና በነጋዴ ላይ በብዙ መስክ የበላይነት እያሳየ ብዙ የእብሪት ሥራ ሊፈጽምበት ይችላል። ዓመት አርሶ በጎተራው ያስቀመጠውን በአጋሰስ ወይም በአህያ ጭኖ በእግሩ ተጉዞ በዓመት በ2 ዓመት ነግዶ የቋጠረውን ጥሬ ብር በአንድ የዘመቻና የዘረፋ ወቅት ሊያጣው ይችላል። አብዛኛውን ጊዜ ለተቀባው ንጉሥ አቤት ብሎ ፍርድ የማግኘት ነገር ለአንድ ተራ ባላገርና ነጋዴ እንደ ሰማይ ይርቅበታል። አቅራቢዎቹና አስተናባሪዎቹ በግድ ሹማምንቱ ስለሆኑ ወታደርን ወይም የጦር መኮንንን ከሶ ፍርድ በአደባባይ ካገኘ በኋላ ቀጥሎ በሌላ ቀን በሌላ ሰበብ አስባብ የሚደርስበትን አስቀድሞ በማሰብ አርፎ አንደበቱን ሰብስቦ እግዚአብሔር ቢፈርድብኝ ነው የተረፈው ይበቃኛል ብሎ ይቀመጣል። ጻድቁ ዮሐንስ አቤት ባይ በሹማምንት እንዳይቸገር ደወል ከውጭ አበጅተውለት ነበር ይባላል። ዘዴያቸውን የቀሩት ነገሥታት የተከተሉት አይመስለኝም። ከዚህ ጋር ነጋዴ ያን ሁሉ የዘረፋ ጊዜ አልፎ ምንም ነግዶ ቢከብር፣ ገበሬ ምንም አርሶ ሀብታም ቢሆን ለመንግሥት አሽከርነት አድሮ በሹመት በሽልማት እንዳደገው ሹም የመከበር መብት የለውም። የፈቀደውን ጌጠኛ ልብስ ለብሶ በቤቱ ጠጅ ጠምቆና ሰንጋ አርዶ ደስታውን ከቤተሰቡ ጋር የመካፈል መብት የለውም። በዚህ ምክንያት ብዙ ነጋዴ ንግዱን እያቋረጠ፣ ብዙ ባላገር ሞፈር ቀንበሩን እየተወ ወደ ንጉሥ ወይም ንጉሥ ወደ ሾመው ሻለቃ ተጠግቶ በአሽከርነት በማገልገል ሹመትና ሽልማት ለማግኘት ደጅ ሲጠና ይኖራል። ባላገር በባላገርነቱ፣ የእጅ ጥበበኛ በእጅ ጥበበኛነቱ ሲሰደብ፣ ወታደር የንጉሥ ሎሌ በመባሉ ይኮራል፣ ይመካል እንጂ አይሰደብም። ነገሥታቱም ለክብራቸውና ለዙፋናቸው አጠባበቅ ሲሉ ይሄኛውን የወታደሩን ክፍል በመደጋገፍ ያደረጁታል። ከግብርናና ከንግድ ወጥቶ ለመንግሥት ያደረው ወታደር በዚህ ጊዜ ራሱ በመዝረፍ ፈንታ ዘራፊ ይሆናል ማለት ነው። በመንግሥት ወይም በንጉሥ ትእዛዝ ሲሆን ዘረፋና ብዝበዛ አያስቀይምም። በበዓል ቀን ከግብር በኋላ መኳንንቱ በንጉሣቸው ፊት ዘራፍ ዘራፍ ያንተ አሽከር የነፍሰ ቢሱ በደም ይዋኛል ከናወራሪሱ ብለው በመፎከር ለገዳይነት፣ ለደም አፍሳሽነት፣ ለዘራፊነት ዋጋ ይሰጡታል ማለት ነው።